ሻሎም ሻሎም ተማሪዎች፣ ዛሬ የመጨረሻውን ትምህርታችንን የምናይበት ጊዜ ነው የሚሆነው። እንግዲህ ቁም ነገር እየጨበጣችሁ እንደሆነ ተስፋ አረጋለሁ። የመጨረሻውን ክፍለ ጊዜ እንመለከታለን። የዓለም ቤተክርስቲያን ታሪክ የምለውን እያየን ነበረ። እንግዲህ በዛው ርዕስ ስር ላይ ያሉ የመጨረሻ ሀሳቦችን የምናይበት ጊዜ ይሆናል። እንግዲህ በተደጋጋሚ ማንሳት እንደተቻለው የክርስትና መስፋፋት ምስጢሩ በዓለም ዙሪያ የተዘራው የሰማዕታት ደም ውጤት ነው። ይሄ ምንም አሻሚ ያልሆነ ትልቅ እውነት እንደሆነ ማወቅ ይቻላል። በባለፈው የትምህርት ጊዜም እንዳነሳነው ወንጌል ሰፋ በምንልበት ጊዜ ወይም ተሰራጭተዋል በምንልበት ጊዜ አልጋ በአልጋ ሆኖ በቀላል አይነት መንገድ የሄደበት ሳይሆን የብዙዎች የሕይወት መስዋዕትነት የተከፈለበት፣ ደም የፈሰሰበት፣ ብዙዎች የታሰሩበት አይነት ሕይወት ነው የነበረው። እንግዲህ ያንን ማየት እንችላለን። አንድ ጸሐፊ እንደዚህ ብሏል። ምንም እንኳን በአብዛኛው በእናንተ በሮማውያን ማለት ነው አሳዳጆቹ ተገፍተን ብንወድቅም በቁጥር ብዙ ነን፣ የሰማዕታቱ ደም ዘር ነውና አድጓል ይላል። እንግዲህ ይሄ ጸሐፊው በወቅቱ ያየው ነገር ነው። በእናንተ ብዙ ተገፍተናል፣ እንድንጠፋ ሙከራ ተደርጓል። ነገር ግን የሰማዕታቱ ደም ዘር ስለሆነ መብቀልና ማደግ ችለዋል የሚል ነገር ነው የሚያነሳው። እንግዲህ ጠንካራ ስደት መከራ በበዛባቸው 300 ዓመታት የፈሰሰው የሰማዕታቱ ደም ምድርን አለስልሶ በቅሏል ማለት ነው። ልክ በበጋ ፀሐይ ምድር ደርቃ ሳር እንኳን ማየት እስከማንችል ድረስ በደረሰበት ትንሽ የዝናብ ጠብታ በሚወርድበት ጊዜ አረንጓዴ ተክሎች እንደሚበቅሉና እንደሚያድጉ ሁሉ ወንጌልም እንደዛው እና ጸሐፊውም የሚናገረው ያንን ነው። የእግዚአብሔር ቃል አንድ የሚናገረው እውነት አለ። ከማይጠፋ ዘር ተወልደናል። ወንጌል የፈለገ አይነት ጫና ቢደርስበት በብዙ አይነት ሁኔታዎች ውስጥ ሆኖ የሚጠፋ ሳይሆን የሚያድግ፣ የሚቀንስ ሳይሆን የሚጨምር ባህሪ ነው ያለውና ደረጀ ከበደ የዘመረው መዝሙር ምናልባት ለዚህ በጣም ትልቅ ምሳሌ ሊሆን ይችላል። ምናልባት የተወሰኑ ትዝ የሚለኝን አዝማቾች እንኳን ማየት ብንችል ምንድን ነው የምለው? ሲያጠፉት ይነዳል፣ ሲያፍኑት ይብሳል። ገና የኛ ወንጌል በዓለም ይሰበካል፣ ገና የኛ ወንጌል በዓለም ይዳረሳል ነው የምለው። ምናልባት ብዙዎች ይህን መዝሙር ታውቃላችሁ ብዬ አስባለሁ። እኔም በተወሰነ መልኩ አውቀዋለሁ። እንዲሁ አዝማችሁን ለማንሳት ያህል ብንዘምረው መልካም ነው። ሲያጠፉት ይነዳል፣ ሲያፍኑት ይብሳል፣ ገና የኛ ወንጌል በዓለም ይሰበካል፣ ገና የኛ ወንጌል በዓለም ይዳረሳል። ሲያጠፉት ይነዳል፣ ሲያፍኑት ይብሳል፣ ገና የኛ ወንጌል በዓለም ይሰበካል፣ ገና የኛ ወንጌል በዓለም ይዳረሳል። ክብር ለእግዚአብሔር ይሁን። እንግዲህ ይህን የወንድማችንን ደረጀ መዝሙር በምንመለከትበት ጊዜ ወንጌል ሲያፍኑት ይብሳል ነው፣ ሲያጠፉት ደግሞ ይነዳል። ይሄ በጣም አስገራሚ ነው። ከዛ ባህሪው የተነሳ በብዙ ሁኔታዎች ውስጥ በማለፍ ወንጌል አሁን ወደ ደረሰበት ደረጃ እንደደረሰ እንመለከታለን። ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ከ7 እስከ 12 ባለ ክፍል ውስጥ በምንመለከትበት ጊዜ ብዙ ነገሮችን ያነሳል። እንሰደዳለን፣ እንገፋለን፣ ነገር ግን አንወድቅም፣ አንጠፋም እያለ ነው የሚናገረውና ስለዚህ ወንጌልን ለማጥፋት፣ የእግዚአብሔርን ቃል ለማጥፋት፣ የእግዚአብሔርን ሕዝብ ለማጥፋት፣ ቤተክርስቲያንን ከምድር ገጽታ ለማጥፋት በጣም ብዙ ትግል ተደርጓል። ነገር ግን still ቤተክርስቲያን አለች።
አማኞች አሉ። የእግዚአብሔር ሐሳብና የእግዚአብሔር ስራ በምንም አይነት መጥፋት አልቻለም። ስለዚህ ከማይጠፉ ነገሮች፣ ከማይከስሙ ነገሮች ውስጥ አንዱና ትልቁ ወንጌል ነው። ይሄ በጣም አስደናቂ ነው። ምናልባት በትዝብት ማየት ከቻልን በጣም ትልልቅ መኪናዎች፣ ተሳቢዎች በአንድ ትራፊክ ፖሊስ ካርድ በቀላሉ ሊቆሙ ይችላሉ። ምንም አማራጭ የላቸውም። ካርድ ካዩ ይቆማሉ። ታላላቅ ፖለቲከኞች፣ የተለያየ አይነት እንቅስቃሴ የሚያደርጉ ሰዎች በአስገዳጅ ሕግ እንቅስቃሴያቸውን ሊያቆሙ ይችላል፣ ሊገቱ ይችላሉ። በዓለም ታሪክ ላይ በጣም ገናና የነበሩ ብዙ ነገስታት፣ ብዙ የፖለቲካ ርዕዮተ ዓለም በዚህ ዓለም ላይ እንደተቀየረ እናውቃለን። በተለይ የኮሚኒስትን አብዮት በምንመለከትበት ጊዜ በዓለም ላይ በጣም ተገዳዳሪ የነበረ፣ በተለይ በክርስትና ላይ፣ በቤተ ክርስቲያን ላይ በጣም ተቃውሞ ያለው፣ ጥላቻ ያለው፣ አደገኛ የሆነ እንደነበረ እናውቃለን። ነገር ግን በአሁን ዘመን በብዙ ቦታዎች ላይ ተፈረካክሰው ነው የምናየው። ስለዚህ እነዚህ ነገሮች ሊጠፉ ይችላሉ። ታግቶ፣ ተቃጥሎ፣ ተገዝቶ ሊቆም የማይችል ወንጌል ብቻ እንደሆነ ማየት እንችላለን። ምናልባት ተማሪዎች ብዙዎቻችሁም እንደዚህ አይነት ሕይወት ውስጥ ያለፋችሁ ልትሆኑ ትችላላችሁ። እኔም በራሴ ሕይወት ማስታወሳቸው ብዙ ነገሮች አሉ። ሁለት ሶስት ጊዜ ከቤት የተባረርኩባቸው፣ የተሰደድኩባቸው ጊዜያት ብዙ ናቸው። የስድብ ውርጅብኝ፣ ዛቻ፣ ማስፈራሪያ ብዙ ጊዜ ገጥሞኛል። ነገር ግን እስከ ዛሬም ድረስ አልጠፋውም። በእግዚአብሔር ቤት አለሁ። በእግዚአብሔር ምሕረትና ቸርነት በእግዚአብሔር ቤት መኖር ችያለሁ። ዳዊት በአንድ ቦታ ላይ አንድ የሚያነሳው ነገር አለ። እኔስ በእግዚአብሔር ቤት እንደ ለመለመ ወይራ ዛፍ ነኝ እያለ ይናገራል። በእግዚአብሔር ቤት ያለ ሰው፣ በእግዚአብሔር ስም የተጠራ፣ በእግዚአብሔር ስም የተጀመረ ነገር መጥፋት አይችልም። አንድ ጊዜ ገማልያል የሰበሰበውን ጉባኤ አንድ ነገር ተናግሯል። በዛን ጊዜ ሐዋርያትን በመሰብሰብ የሚሰብኩትን ስብከት እንዲያቆሙ፣ መሰባሰባቸውን እንዲያቆሙ፣ ጸሎታቸውን እንዲያቆሙ በጣም ከፍተኛ የሆነ ጫናና ተቃውሞ ይደርስ ነበረና ይህ ሰው የሕግ አዋቂ ነው፣ አንድ ነገር ብሏል። ይህ ነገር ከሰው ከሆነ ማጥፋትና ማቆም ይቻላል፣ መስመር ማስያዝ ይቻላል። ነገር ግን ነገሩ ከእግዚአብሔር ከሆነ ማቆም አይቻልም ያለበት ጊዜ ማስታወስ እንችላለን። ስለዚህ ወንጌል በባህሪው በእነዚህ አይነት ውጣ ውረዶች ውስጥ በማለፍ እስካሁንም ድረስ እንደ ሰደድ እሳት ምድርን ሁሉ እየሞላ ሲሄድ እንመለከታለን። በየትኛውም ቋንቋ ውስጥ፣ በየትኛውም ሕዝብ፣ በየትኛውም ክፍለ ዓለም ውስጥ ሰብሮ የመግባት ትልቅ አቅም ያለው ወንጌል ብቻ ነው። ወንጌል የማሸነፍ አቅሙ በጣም ብርቱ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሞትን በትንሣኤ ኃይል በላዩ ላይ የተጫነውን ድንጋይ ገልብጦ እንደተነሳ ወንጌልም የትኛውንም ቋጠሮ፣ የትኛውንም አይነት ጫና አልፎ የመሄድ ትልቅ አቅም አለው። ይህንን እንግዲህ ማየት እንችላለን። አንድ ስቲፈን ኔይል የተባለው የታሪክ ጸሐፊ Christian Mission በሚለው መጽሐፉ ላይ ሰማዕታት በመከራ በታጀበ ጉዞአቸው መሃል እድገትና መስፋት እንዲታይ ምክንያት ከሆኑባቸው ነገሮች መካከል ብሎ ወደ ስድስት ያህል ነገሮችን አስቀምጧል። እንግዲህ እነዚህ ሰዎች እየተሰደዱ ነው፣ እየተገፉ ነው፣ አቁሙ እየተባሉ ነው። የተለያየ አይነት መከራና ችግር ይደርስባቸዋል። ነገር ግን በዛ መካከል በየጊዜው ለውጥና እድገት ይታይ ነበረ እና ከተነሱ ምክንያቶች ውስጥ አንዱ ነፃነት ባይኖርም እየተሰደዱ አታምልኩ፣ አትጸልዩ፣ አትዘምሩ እየተባለ በምስጢር ለአምልኮና ለጸሎት መሰባሰብ መቻላቸው ለቤተ ክርስቲያን መስፋፋት ትልቅ እድል ሆኗል። አስታውሳለሁ፣ እኔም በተወለድኩበት ከተማ በ80ዎቹ መግቢያ አካባቢ በጣም እንከለከል ነበረ። እንዳንጸልይ፣ እንዳንሰባሰብ በጣም ብርቱ የሆነ ጫና ይደረግ ነበር። ነገር ግን የሚገርመው ነገር ቀን እንኳን መሄድ ሳይቻል ሲቀር ማታ ተሰባስበን እንጸልያለን። እንዲያውም ረዥም ሰዓት የምንጸልይባቸውን ጊዜያት አስታውሳለሁ። ስለዚህ እነዚህ ሰዎች በምስጢር ለአምልኮና ለጸሎት መሰባሰብ መቻላቸው ለቤተ ክርስቲያን መስፋፋት ትልቅ ምክንያት መሆን ችለዋል። እነ ጳውሎስን ማስታወስ እንችላለን። እስር ቤት ውስጥ ተደብድቦ ቆስለው ደምተው ተጥለው በነበረበት እስር ቤት ውስጥ ሆነው እኩለ ሌሊት ላይ ተነስተው ያመልኩ፣ ያመሰግኑ፣ ይዘምሩ ነበረ ይላል። ያ ቦታ ለወንጌል ምስክርነት ትልቅ አጋጣሚ እንደነበረ ማየት እንችላለን። እስረኞች ያዳምጧቸው ነበረ ይላል። እግዚአብሔር ታምራትን በዛ እስር ቤት እንዳደረገ እናውቃለን። ስለዚህ ቅድም እንዳነሳሁት ማቆም የማንችለው፣ መግታት የማንችለው ብርቱ ነገር ቢኖር ወንጌል ብቻ ነው። ሌላው ይሄ ሰው የሚያነሳው እነዚህ ሰዎች ተሰደውም እንኳን በሄዱበት አጋጣሚ የሕይወት መስዋዕትነትን እየከፈሉ መመስከር መቻላቸው ለቤተ ክርስቲያን መስፋፋት ወይም ለወንጌል ስርጭቱ መስፋፋት ትልቅ አስተዋጽኦ እንዳደረገው ይናገራል። ትዝ የሚለኝ በ90ዎቹ አካባቢ ላይ እኔ በነበርኩበት ከተማ ላይ በጣም ትልቅ ጫናና ስደት የነበረበት ጊዜ ነበረ እና ወደ ስድስት የምንሆን ሰዎች የቤተክርስቲያን መሪዎች፣ አገልጋዮች የታሰርንበት ጊዜ ነበረ። ህገወጥ ናችሁ ተብሎ ነው የታሰርነው። በታሰርንበት ጣቢያ ላይ ነው የነበረውና በጣም ጠባብ ቤት ላይ በጣም ብዙ ሰው ነበረ የነበረው። መገላበጥ አይቻልም ነበረ። አንድ ሰው በተኛበት በዛው ነው ማንጋት የሚችለው። የሚገርመው ግን በዛ ቦታ ላይ ሆነን በምሳ ሰዓት ማለት በጨዋታ መካከል ያው የተለያየ ሰው ታስሮ የመጣ ነበረና እናወራለን። በዚህ መካከል ወንጌልን እንመሰክር ነበረና አንድ ሙስሊም ያሉት ትዝ ይለኛል። እና ሰውየው በጣም በመገረም ተመልክተው እንደዚህ ነበረው ያሉት፣ ወላሂ በእውነት በጣም የእናንተ ነገር የሚገርም ነው፣ እዚህም መጥታችሁ ትናገራላችሁ አይደለም ያሉት እስካሁን ድረስ ትዝ ይለኛል። ስለዚህ እነዚህ ሰዎች ታስረውም ይሁን ለንግድም ሄደው ይሁን ምንም ይሁን ብቻ በሄዱበት ሁሉ መመስከር ይችሉ ነበረ ማለት ነው። ሌላው በአደባባይ በሸንጎ ፊት ሲደበደቡ፣ ዛቻ ሲደርስባቸው በደስታና በጽናት በትዕግስት ለጌታ ክብር ይቆሙ ነበር። ፍርሃት፣ መርበትበት በእነሱ ላይ አይታይም ነበር። ስለዚህ ያ ነገር ለወንጌል ስርጭት ትልቅ አስተዋጽኦ አድርጓል ማለት ነው። ተደብድቦ ጉዳት እየደረሰባቸው ወደ ሰማያዊ እረፍት የሚያቀኑ መሆናቸውን በፊታቸው ላይ በሚነበብ ደስታ ማሳየት ይችሉ ነበር። እብን ደብዳቤ የሚደበድቧቸው ሰዎች ራሳቸው የሆነ ትልቅ ጥያቄ እንዲፈጠርባቸው ማድረግ ይችሉ ነበር። ሌላው ለብዙዎች አስደናቂ የነበረው ማለት ብዙዎችን ይህ ጉዳይ ወደ እግዚአብሔር እንዲሳቡ ወይም ይህንን ወንጌል እንዲያምኑ ምክንያት መሆን ይችል ነበረ ማለት ነው። አንዳንድ ሰዎች ሲመሰክሩ ሰምቻለሁ። በሀገራችን ደርግ በነበረበት ዘመን ብዙዎች ይታሰሩና ይደበደቡ ነበረ። ቃለ መጠይቅ ይደረግባቸው ነበረ። እና አንዳንዶቹ ከዚህ በኋላ ትተዋለህ ወይስ አትተውም ሲባል አንዳንዱ የጌታ ነገር ያልገባው አይ እኔ ሳላውቅ ነው፣ እንደውም ጓደኞቼ ስላሉ ነው ብሎ የተዉ ነበሩ። እንደውም አንዱ ባለስልጣን ይሄ አጭበርባሪ ነው፣ እንደውም እሰሩት የተባለበት ጊዜ እንደነበረ ሰምቻለሁ። ነገር ግን አንዳንዶቹ መራራ የሆነ ጽዋ እየቀመሱ እየታሰሩ እስከ መጨረሻም ድረስ ጌታን ማስከበር ችለዋል። እንግዲህ ይህንን ነገር በምናነሳበት ጊዜ በተለይ በጣም ስደት ጽኑ በነበረበት ዘመን በእንግሊዝ ምድር ስለ ወንጌል ወይም የእግዚአብሔርን ቃል ለብዙዎች እንዲደርስ ለማድረስ በጣም ዋጋ ከከፈሉ ሰዎች አንዱ ዊሊያም ቲንዴል የተባለው ሰው ነው። ይሄ ሰው ትልቅ ዋጋ የከፈለ ነው። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል 12:24 ላይ እንደተናገረው ዘር በምድር ላይ ወድቃ ካልሞተች ብቻዋን ትቀራለች እንደተባለው በጣም ዋጋ በመክፈል ብዙዎችን ወደ በረከትና ወደ እረፍት እንዲመጡ ትልቅ አገልግሎት ማገልገል የቻለ ሰው ነው። እንግዲህ የዚህን ሰው ሕይወት በምንመለከትበት ጊዜ እግዚአብሔር የሰጠውን ራዕይ ለማስፈጸም እንደውም አንዱ ጸሐፊ ሲናገር ሁለት ጊዜ ሞቷል ነው ምለው። ይሄ ቴንድልን ሁለት ጊዜ ሞቷል፣ ፍሬ ለማፍራት ሲል ደጋግሞ ሞቷል። እንደውም አንዳንድ ጸሐፊዎች ምንድን ነው የሚሉት? ፍሬ ለማፍራት ሲሉ ደጋግሞ ሞቶ ነው ይላል ምለው። እስራቱ ይደጋገም ነበረ፣ መከራው ይደጋገም ነበረ፣ ስደቱ ይደጋገም ነበረ። በእንደዚህ አይነት የህይወት መስዋዕትነት በማለፍ የእግዚአብሔርን ስራ ለመስራት ችሏል ማለት ነው። በ1408 Bishop ካንትርበሪ ቶማስ ኤርኖርድ የሚባል በኦክስፎርድ ባረቀቀው አንድ አዋጅ እንደዚህ የሚል ነገር አስቀምጦ ነበረ። ቅዱስ ጄሮም ከባረከውና ከፈቀደ ውጪ በሌላ ቋንቋ መጽሐፍትን መተርጎም አደገኛ ነው የሚል ሕግ በማርቀቅ እንዲጸድቅ እንዳደረገ እና ከዚህም ሕግ መውጣት በመነሳት ብዙዎች ዋጋ እንዲከፍሉ አድርጎ እንደነበረ ይታወቃል። ይህ ሰው ሲናገር ምክንያቱም ትርጉሙ የቀደመውን ትርጉም ይዘት ላይዝ ይችላል የሚል ምክንያት ነው የሚያቀርበው። ያን ይላል። ሌላው ስለሆነም ማንም ሰው በራሱ ፈቃድ ከሌላ ቋንቋ ወደ እንግሊዝኛ መጽሐፍትን መተርጎም አይፈቀድለትም የሚል ረቂቅ ሕግ አውጥቶ እንደነበረ ይታወቃል። ደግሞም የትኛውም ሰው ይህንን ትርጉም በሙሉም ሆነ በከፊል ማንበብ አይፈቀድለትም የሚል የአዋጅ ረቂቅ አስፍሮ እንደነበረ በታሪኩ ውስጥ ማየት እንችላለን። ሌላው ከዚህ ሀሳብ ጋር በተጨማሪ ከተነሱ ነገሮች ውስጥ የምንመለከተው ሀሳቡን በማጠናከር ሰው ይህንን ትርጉም ካነበበ በሕይወት እያለ በእሳት ይቃጠላል የሚል በጣም የሚያስፈራ ዘግናኝ የሆነ አዋጅ ወጥቶ እንደነበረ ማየት ይቻላል። እንግዲህ በዘመኑ የነበረችው የካቶሊክ ቤተክርስቲያን ይህንን ረቂቅ በመቀበል አንዳንዶቹ በአደባባይ የእግዚአብሔርን ቃል በመተርጎማቸው ምክንያት፣ የተተረጎመውን የእግዚአብሔርን ቃል በማንበባቸው ምክንያት በአደባባይ የተቃጠሉ ብዙ ቅዱሳን ሰማዕታት እንደነበሩ ማየት ይቻላል። እንግዲህ ይህ ትርጉም መጽሐፍ አገልግሎት እንዳይሰጥ ቤተክርስቲያን ለመቃወም እንደ ምክንያት ያነሳቻቸውን ነገሮች ስንመለከት ከዚህ ቀጥሎ ያሉ ሀሳቦችን ማየት እንችላለን። እያንዳንዱ ሰው የራሱ መጽሐፍ ቅዱስ በእጁ ካለ በራሱ ይተረጉማል። በራሱ ተረጎመ ማለት ደግሞ ወደ ስህተት ሊያስገባው ይችላል። ስለዚህ መጽሐፍ ቅዱስን በአግባቡ የሚረዱ በእግዚአብሔር የተሰየሙ ካህናት ብቻ ናቸው። ተራው ሕዝብ ይህንን ማድረግ ስለማይችል መጽሐፍት መተርጎም የለባቸውም የሚል አስተሳሰብ እንደነበረ ይሄ ጸሐፊ ይናገራል። ስለዚህ ምንድን ነው የምለው? መጽሐፍትን በአግባቡ ለመተርጎም የሚችሉ ካህናት ብቻ ናቸው የሚል አይነት ድምዳሜ ውስጥ ገብቶ እንደነበረ ነው የምንመለከተው። ሁሉም ሰው መረዳት የማይችላቸው የላቲን ትርጉሞች ስላሉ ተራው ሕዝብ ይህንን መረዳት አይችልም። ስለዚህ መጽሐፍት መተርጎም የለባቸውም የሚል ሀሳብ አቅርቦ ነበረ። እንግዲህ ይህ ሀሳብ ዛሬ ላይ መጽሐፍት ተተርጉሞ ያገኘነውን በረከት እንዳናገኝ በዘመኑ ሰይጣን ተጠቅሞ እንደነበረ ማየት ይቻላል። በጣም የሚያስገርመው ነገር ሰይጣን የራሱ የሆነ ፕሮፓጋንዳዎች እንዳሉ ማየት ይቻላል። ሰዎች ሰዎችን ለማሳመን የሚጠቀሟቸው የተለያዩ ውሸቶች፣ ማስመሰያዎች በተለያዩ ሰዎች ይረቀቁ እንደነበረ ማየት ይቻላል። ሌላው ከተነሳው ነገር አንዱ ምንድነው? የእንግሊዝኛ ቋንቋ ለመጽሐፍ ቅዱስ ትርጉም ሊሆን የሚችል ወይም የሚመጥን ቋንቋ አይደለም የሚል ሀሳብ ይህ ሰው አንስተው እንደነበረ ማየት ይቻላል።
ሌላው እንግዲህ በትርጉም ሂደት ስህተቶች ሊከሰቱ ይችላሉ። ስለሆነም ከዚህ ሁሉ ለመጠበቅ የተሻለው አማራጭ መጽሐፍትን መተርጎም አያስፈልግም የሚል አይነት ድምዳሜ ደርሰው እንደነበረ እንግዲህ ይህንን በታሪክ ውስጥ፣ በቤተክርስቲያን ታሪክ ውስጥ የምናየው ነገር ነው ማለት ነው። ነገር ግን እውነቱን በምንመለከትበት ጊዜ የእነዚህ ሰዎች ተቃውሞ ዋናው ትልቁ ነገር በትርጉም ምክንያት ስህተት ይፈጠራልም ከሚለው ከሌላውም ምክንያት ይልቅ ምናልባት ተራው ሕዝብ የመጽሐፍ ቅዱስ እውነት በተለያየ ቋንቋ ተተርጉሞ መቅረብ ከቻለ በካህናት በኩል ይታይ የነበረው የስህተት አስተምህሮ ወይም በእግዚአብሔር ቃል ውስጥ ያልተጠቀሱ ነገሮች ሊጋለጡ እንደሚችሉ ስጋት ስለነበረባቸው ያንን በአቋራጭ ለመከላከል ታስቦ የተወሰደ እንደሆነ ይገመታል። ይሄ ደግሞ እውነተኛ የሆነ ነገር እንደሆነ ማየት እንችላለን። ስለዚህ የእግዚአብሔር ቃል በእያንዳንዱ ሰው እጅ ከገባ ይህ ስውር የሆነው ምስጢር ይገለጣል የሚል ስጋት ነበረ ማለት ነው። ይህ ትርጉም ከተፈቀደ እግዚአብሔር ከዚህ በኋላ እንግሊዝ የካቶሊክ ሀገር መሆን አትችልም የሚል ግምትና ስጋትም ነበረባቸው። ነገር ግን ያ በጣም ለማመን የሚያስቸግር ነገር ነው። እንግዲህ የተሃድሶው እንቅስቃሴ ዓለምን ያጥለቀልቃል፣ ማቆሚያ አይኖረውም የሚል ፍርሃትና ስጋትም እንደነበረ ማየት ይቻላል። በዚህ ውስጥ እንግዲህ አንድ ማስተዋል የሚቻለው ምንድን ነው? ሰይጣን ወደፊት እግዚአብሔር በሕዝቡ ሕይወት የሚሰራውን ነገር ያውቅም ስለነበረ ያንን ነገር ለማደናቀፍ የተጠቀመው ነገር እንደሆነ በቀላሉ መገመት ይቻላል። ይሁንና ግን ቆራጥ በሆኑ መሪ አገልጋዮች የሕይወት ተጋድሎ ሳይረቱ የጀመሩትን አቋም እስከ መጨረሻ ድረስ በመቀጠል የእግዚአብሔርን ቃል በተለያዩ ቋንቋዎች እንዲተረጎም በማድረግ ተደራሽነቱ እንዲሰፋ ማድረግ እንደቻሉ ማየት እንችላለን። ስለዚህ የቴንደል ህልም ወይም ሁል ጊዜ ይዘምር የነበረው መዝሙር ተሳክቶለታል ማለት ነው። እግዚአብሔር ሲረዳው ነው የምንመለከተው። እንደውም አንዱ ጸሐፊ ሲናገር ሁል ጊዜ እሱ በሚጽፋቸው ደብዳቤዎች የእንግሊዝ መንግስት የግሪክ ቋንቋን ወደ እንግሊዝኛ እንዲተረጎም ይፈቅዳል ወይ የሚለው ነገር ሁል ጊዜ የሚያነሳው ነገር እንደሆነ ይነገርለታል። እንግዲህ እግዚአብሔር የሰጠውን ራዕይ በዚህ አይነት መልክ ለማስፈጸም ችሏል ማለት ነው። ስለዚህ በ1516 ዓመተ ምህረት ለእንግሊዛውያን ይህን አዲስ ኪዳን በመተርጎም ማቅረብ እንደቻለ ማየት ይቻላል። እንግዲህ ይህ ክስተት በአውሮፓ ምድር በጣም ትልቅ ክስተት በመሆን አነጋጋሪ የነበረ እንደሆነ ከቤተክርስቲያን ታሪክ ማየት እንችላለን። በውጤቱም እንግዲህ ብዙዎች አንብበው ተለውጠዋል፣ ተባርከዋል። እግዚአብሔር በሕይወታቸው የተለያየ ስራ መስራት እንደቻለ ማየት ይቻላል። ምክንያቱም የእግዚአብሔር ቃል በእያንዳንዱ ሰው እጅ በሚደርስበት ጊዜ የእግዚአብሔርን ቃል በየዕለቱ ለማንበብ፣ ለማየት በጣም ጥሩ እድል ይሆነዋል ማለት ነው። ስለዚህ ያ በዛ መልክ ሲሆን እናያለን። እንግዲህ በእንግሊዝ ብቻ ሳይሆን በጀርመንም፣ በፈረንሳይም፣ በሌሎችም አካባቢዎች የእግዚአብሔር ቃል እየተተረጎመ ለሕዝቡ እንዲደርስ ማድረግ ተችሏል ማለት ነው። ሉተር በ1522 የግሪኩን መጽሐፍ ቅዱስ ወደ ጀርመንኛ እንደተረጎመ ባለፈው ጊዜም እያየን ነበረ። ስለዚህ በእንደዚህ አይነት ሁኔታ መጽሐፍት ተተርጉሞ በብዙዎች እጅ መግባት ችለዋል። በሀገራችን ነባራዊ ሁኔታ እንኳን በምንመለከትበት ጊዜ በኢትዮጵያ ዛሬ መጽሐፍ ቅዱስ በብዙ ቋንቋዎች ተተርጉሟል። ብዙ ብሔር ብሔረሰቦችም የእግዚአብሔርን ቃል በራሳቸው ቋንቋ ለማጥናት፣ ለማንበብ ችለዋል ማለት ነው። ምናልባት ከዚህ ከትርጉም ስራ ባሻገር ብዙ ቋንቋዎችን ለመድረስ ሙከራ ካደረጉ አገልግሎቶች ውስጥ በታላቁ ተልእኮ የሚሰጠው የወንጌል ስርጭት ነው። አንድ ጊዜ አንድ ሴት በጉራጌ ምድር ይመስለኛል እና ወንጌል እየተሰበከ እያለ የኢየሱስን ምስል ታያለች። መልእክቱ የሚተላለፈው በጉራጌኛ ነው። ስለዚህ በጣም ገርሟት ኢየሱስ ጉራጌኛ ይችላል ወይ ብላ ተደንቃ እንደነበረ ይነገርላታል። እንግዲህ ሰዎች ይህንን በገዛ ቋንቋቸው መስማታቸው በብዙ መልኩ በሕይወታቸው ላይ ከፍተኛ የሆነ ተጽዕኖ መፍጠር ይችላል። ሰይጣን ያንን ስለሚረዳ ይህንን ነገር ለማደናቀፍ በጣም ከፍተኛ ጥረት አድርጎ እንደነበረ ነው ማየት የሚቻለው። ስለዚህ በዚህ አይነት ሁኔታ የእግዚአብሔር ቃል ከጊዜ ወደ ጊዜ እየሰፋ እንደመጣ ማየት ይቻላል። እንግዲህ እነዚህ ነገሮችን በምንመለከትበት ጊዜ በአዎንታዊ መልኩ የእግዚአብሔር ሰዎች ለእግዚአብሔር ክብር ለሰዎችም ጥቅም ሲሉ በጣም ብዙ መስዋዕትነት በመክፈል በሕይወታቸው ተወራርደው እግዚአብሔር በውስጣቸው ያስቀመጠውን ሕልም ለማስፈጸም ትልቅ ስራ ሰርቶ እንደነበረ ማየት የቻልንባቸው አጋጣሚዎች ናቸው አሁን ያየነው። በሌላ መልኩ ደግሞ አሉታዊ ገጽታ ያላቸው አንዳንድ አሳዛኝ ክስተቶችን በቤተክርስቲያን ታሪክ ውስጥ ተፈጽሞ እንደነበረ ማየት ይቻላል። እንግዲህ ይህንንም ማየት አንዳንድ ጊዜ ስህተቶችን ላለመድገም አስተማሪ ስለሚሆን እነዚህ ነገሮችንም ማየት በጣም ጥሩ ሊሆን ይችላል። ስለዚህ ከፍ ብሎ ባየናቸው ታሪኮች ልብ የሚነኩ፣ አስደናቂ፣ የሕይወት መስዋዕትነት ያስከፈሉ፣ አኩሪ የሆኑ ታሪኮች ተመዝግቦ እንደነበረ እናውቃለን። በተቃራኒ ደግሞ አስደንጋጭ የሆነ መጥፎ ጠባሳ ጥሎ ያለፉ ታሪኮችም እንዳሉ ማየት ይቻላል። እንግዲህ ከነዚህ አንዱ የመስቀል ጦርነት ነው። በአንድ ወቅት የመስቀል ጦርነት በሚል ቤተክርስቲያናት ሰዎችን ለጦርነት በማሰለፍ ራሷን ያዘጋጀችበት ሁኔታ እንደነበረ ይታወቃል። በተለይ የሮማ ሊቀ ጳጳስ አርባን ሁለተኛ የተባለ በ1059 እስከ 1291 ድረስ ባለ ጊዜ ውስጥ የመስቀል ጦርነትን ማሳወጅ የቻለበት ጊዜ ነበረ። እንግዲህ የአውሮፓ ነገስታት፣ ሊቃነ ጳጳሳት ነገስታቱን በመምራት ለአራተኛ እና ከዚያ ጊዜ በላይ ጦርነቶችን አድርገው እንደነበረ በታሪክ ውስጥ እንመለከታለን። ይሄ እንግዲህ ከታሪክ አጋጣሚዎች ውስጥ አሳዛኙ እንደነበረ ይታወቃል። እንግዲህ ይሄ ጦርነት በተሳሳተ መነሻ በእስላሞች ስር ወይም በቱርኮች እጅ ወድቃ የነበረችውን ቅድስት ሀገር ኢየሩሳሌምን ከክርስቲያኖች ወይም ይቅርታ፣ ከሙስሊሞች ወይም ከቱርኮች እጅ ለማስጣል በሚል የተደረገ ጦርነት ነው። በእንደዚህ አይነት ሁኔታ የመስቀል ጦርነት የተደረገበት ዘመን እንደነበረ ማየት ይቻላል። እንግዲህ የጦር ሰራዊቱን ወኔ ለመቀስቀስ መነኮሳቱና አገልጋዮቹ ይጠቀሙ የነበረው የስብከት የሚያነሳሱ ንግግሮችና ትምህርቶች እንደነበሩ ማየት ይቻላል። ከዛ መካከል ከምናነሳው ነገር ለምሳሌ ለጦር ሰራዊቱ ወይም ለመስቀል ጦረኛ የመንግስተ ሰማያት መግቢያ በር ክፍት ነው የሚል ትልቅ ማነሻሻ ስብከት ይሰበክ ነበር። ልክ ጂሃድ እንደሚባለው አይነት ማለት ነው። እና ያ አይነት ቅስቀሳ እንደነበረ ይታወቃል። ሌላው የነዚህ የጦር ሰራዊቱ ነፍስ በስቃይ ቦታ ላይ አትቆይም፣ ነፍሳቸው ከስቃይ ቦታ ፈጥና ትወጣለች የሚል አይነት ስብከትና ትምህርቶች ይሰጧቸው ነበረ ማለት ነው። ሌላው ሀብትና ንብረታቸው ይጠበቅላቸዋል፣ መብታቸው ይከበራል የሚል ማነሳሻ ስብከቶችና ትምህርቶች ይሰጡ ነበረ ማለት ነው። የገንዘብ ድጋፍ፣ የሞራል ድጋፍ፣ በርቱ፣ ተዋጉ የሚል ማነሳሻዎች ይሰጧቸው ነበረ ማለት ነው።
ስለዚህ በእንደዚህ አይነት ሁኔታ ጦርነት ይደረግ ነበረ። በተወሰነ መልኩ የተወሰነ ድል ለማግኘት የቻሉባቸው ጊዜያት እንደነበሩ ይታወቃል። ነገር ግን ቀጥሎ ባለው ሁኔታ በምናይበት ጊዜ ችግሮች የተፈጠሩበት ሁኔታም አለ። በመጀመሪያዎቹ ዙር ኢየሩሳሌምን ከጥቃት ለማዳን ወይም ለማስመለስ የተቻለበት ሁኔታ ነበረ። ቀጣዮቹ ውጊያዎች ግን በከባድ ውጣ ውረድ የተሞሉ፣ ሽንፈት ያለባቸው፣ ብዙዎች በጣም በውስብስብ ችግር ውስጥ ገብቶ የነበሩበት እንደነበረ ይታወቃል። ስለዚህ በቀላል የሚታይ አይነት ሁኔታ አልነበረም ማለት ነው። እንግዲህ ይህንን በምንመለከትበት ጊዜ ለመሆኑ ይህ እንቅስቃሴ መጽሐፍ ቅዱሳዊ ነው ወይ ብለን በምናይበት ጊዜ መጽሐፍ ቅዱሳዊ እንዳልሆነ፣ በጣም ስሜታዊ እንደነበረ ማየት ይቻላል። መለኮታዊ አመራር ያለው ወይም በእግዚአብሔር ቃል የተደገፈ አልነበረም። ከዚህም የተነሳ ለብዙዎች ጥፋት፣ ሞት ከመሆኑም በላይ መጥፎ የታሪክ ጠባሳ ሆኖ ያለፈ ታሪክ እንደሆነ ማየት ይቻላል። ስለዚህ መስቀል ለእኛ ለክርስቲያኖች የድል ምልክት እንደሆነ የክርስትና አርማ አድርገን ብዙዎቻችን በቤተክርስቲያናችን ፊት ለፊት ከፍታ ላይ ሰቅለን የምናደርገው ነው። አንዳንዶቹ በአንገቶቻቸውም አድርገው ይይዙታል። እንግዲህ ያ እንደ ክርስትና ምልክት ወይም እንደ አርማ የሚታይ ነገር እንደሆነ ማየት ይቻላል። ነገር ግን ጥቃቱ የደረሰባቸው ወገኖች ደግሞ የጥፋት፣ የሞት፣ የአደጋ፣ የጭካኔ ምልክት አድርጎ እንዲያዩ አጋጣሚው ለዚህ ነገር እንዳነሳሳቸው ማየት ይቻላል። እንግዲህ የእግዚአብሔርን ቃል በምንመለከትበት ጊዜ የእግዚአብሔር ቃል የሚለው አንድ እውነት አለ። ዘካርያስን መጽሐፍ በምናይበት ጊዜ በመንፈሴ እንጂ በኃይልና በብርታት አይደለም ብሎ ይናገራል። ሌሎች ክፍሎችንም በምናይበት ጊዜ ስለ እናንተ የሚዋጋው እርሱ እግዚአብሔር ነው፣ እናንተ ዝም ትላላችሁ። በተለይ የእስራኤላውያንን ወደ ከነዓን ጉዞ በምናይበት ጊዜ እስራኤላውያን ወደ 31 ያህል ነገስታትን ገጥመዋል። በኢያሱ መጽሐፍ ውስጥ ስናነብ ይህንን ታሪክ ማግኘት እንችላለን። ብዙ ቦታዎች ላይ በምንመለከትበት ጊዜ እስራኤላውያን እንዲሁ ለስም ያህል በሰልፍ ይወጣሉ እንጂ ለእነሱ ይዋጋ የነበረው እግዚአብሔር ነው። የጦር መሳሪያ ይዘው አይወጡም። ሰይፍ ታጥቀው አይወጡም። እንዲያውም አንዳንድ ቦታ ላይ በምንመለከትበት ጊዜ መለከት ነው ይነፉ የነበረው። አንዳንድ ቦታ ላይ ጩሁ የተባሉበት ጊዜ እንደነበረ እናውቃለን። በተለይ ኢያሪኮ ላይ ኢያሪኮን ለማለፍ ሲሄዱ 7 ቀን ሙሉ በመመላለስ ይጮሁ እንደነበረ፣ ድምፃቸውን ከፍ አድርገው መለከቶችን ይነፉ እንደነበረ እንመለከታለን። እንግዲህ በሰዋዊ እይታ ስንመለከት መጮህ ግንብ ሊያፈርስ አይችልም። መለከት መንፋትም ደግሞ ምንም አይነት ጉዳት በሰዎች ላይ ላያመጣ ይችላል። ነገር ግን ውጊያው መንፈሳዊ ስለሆነ ወይም ይዋጋ የነበረው እግዚአብሔር ስለነበረ የእነሱን መታዘዝ ነው እግዚአብሔር ይመለከት የነበረውና መጮኻቸውና መለከት መንፋታቸው እንደ ምልክት ሆኖ እግዚአብሔር ያንን መታዘዛቸውን በማየት ለነሱ እግዚአብሔር ይዋጋ እንደነበረ ማየት ይቻላል። ይህንን እንግዲህ በዘካርያስ ምዕራፍ 14 ቁጥር 6 ላይ እንዲሁም በዘጸአት ምዕራፍ 14 ቁጥር 14 ላይ ስንመለከት የእግዚአብሔር ሰዎች እንዲዋጉ የታዘዘው በዚህ መንገድ እንደነበረ ማየት እንችላለን። ጳውሎስ የሚያነሳውም ነገር አለ። ኤፌሶንን መጽሐፍ በምንመለከትበት ጊዜ ውጊያችን የስጋና የደም እንዳልሆነ፣ እሱ ብቻ አይደለም፣ ደግሞ የምንዋጋው ከዚህ ዓለም ገዢዎች ጋር፣ ከክፉ መናፍስት ጋር እንደሆነ እንጂ ከሰው ጋር እንዳልሆነ የእግዚአብሔር ቃል ይናገራል። እንግዲህ ይህንን እውነት ተቃራኒ በሆነ መንገድ በዛን ዘመን የነበሩ አገልጋዮችና መሪዎች ሰዎች የጦር መሳሪያ ይዘው ሄደው ደም በማፍሰስ፣ በመግደል እንዲዋጉ አድርጎ እንደነበረ ማየት እንችላለን። እንግዲህ ይሄ አንዱ በዛ ክፍል ውስጥ የምንመለከተው ነገር እንደሆነ ማየት ይቻላል። እንግዲህ ይህንን ሀሳብ በምናጠቃልልበት ጊዜ በዚህ በቤተክርስቲያን ታሪክ ውስጥ ምን ምን አይነት ነገሮች ናቸው ያሉት የሚለውን የተወሰኑ ነገሮችን ምናልባት ማየት ለእኛ ጥሩ ትምህርት ሊሆነን ይችላል። እስኪ ሁላችንም ቆም ብለን በማስተዋል ታሪኩ ምን ምን ነገሮችን አዝሏል የሚለውን ማየት ጥሩ ነው። እንግዲህ በቤተክርስቲያን ታሪክ ውስጥ ከምናያቸው ነገሮች ውስጥ አንዳንዶቹ በጣም አስገራሚ የሆነ የእምነት፣ ራስን የመስጠት፣ ሕይወትንና ማንነትን ለእግዚአብሔር ክብር አሳልፎ የመስጠት አስገራሚ የሆነ ታሪክ እንመለከታለን። በጣም ምስኪን የሆኑ ሰዎች ሕይወታቸውን ለጌታ አሳልፈው በመስጠት ለብዙዎች በረከት የሆኑበትን አጋጣሚ ማንሳት እንችላለን። አንዳንዶቹ በፍጹም የማይሞከረውን በዘመኑ የነበሩ ጨካኝ፣ በጣም ጠንካራ የሆኑ የነገስታትን አቋምና አዋጅ በተገዳደረ መንገድ ለእውነት የቆሙበትን ታሪክ ማስታወስ ይቻላል። በሀገራችን በኢትዮጵያ የአባ እስጢፋኖስን ታሪክ በምንመለከትበት ጊዜ ያንን በግልጽ የሚያሳይ ነው። በዛን ዘመን የነበሩ ሰዎች ከነበራቸው የእምነት አቋም የተነሳ ቆዳቸው እስኪገፈፍ ድረስ አሰቃቂ የሆነ ሞት የሞቱበትን የሕይወት ታሪክ ማስታወስ ይቻላል። በአውሮፓ ምድር የተነሳውን የማርቲን ሉተርን ውሳኔና አቋም ማየት እንችላለን። በዛን ዘመን ከዚህ ሰው ጎን የቆመው እግዚአብሔር ብቻ እንጂ ማንም ሰው ደጋፊ እንዳልነበረው፣ ብዙዎች በተቃርኖ ቆመው እንደነበረ ማየት ይቻላል። ነገር ግን እነዚህ ሰዎች በእንደዚህ አይነት መልክ ሕይወታቸውን ለእግዚአብሔር አሳልፈው በመስጠት ትልቅ አገልግሎት መስጠት እንደቻሉ፣ የዓለምን ታሪክ መቀየር እንደቻሉ፣ ወደ ተሃድሶ ውስጥ ማስገባት እንደቻሉ፣ በዘመኑ በግልጽ ስህተት ውስጥ ገብታ የነበረችውን ቤተክርስቲያን ማረም እንደቻሉ ከነዚህ ሰዎች ሕይወት መማር እንችላለን። ደጋግመን እንደተመለከትነው ዊሊያም ቴንደልን በምንመለከትበትም ጊዜ እንደዚሁ በጣም ትልቅ መስዋዕትነት በመክፈል ከቤተሰቡ፣ ከአካባቢው፣ ከአገሩ የተሰደደበት ጊዜ ነበር። የተሰደደ ሰው ዘመድ ጓደኛ ሊናፍቀው ይችላል። ቤተሰቡ ሊናፍቀው ይችላል። በአንድ ወቅት እንኳን በተደረገለት ጥሪ ወደ እንግሊዝ ና ሲባል ወደ እንግሊዝ እንዲመጣ ካስፈለገ የግሪክ አዲስ ኪዳን ወደ እንግሊዝኛ እንዲተረጎም ፍቃድ ይሰጠኝ። እንደውም የነፍሱ ጥማትና ምኞት ስለነበረ ይህ ነገር ብቻ ከተፈቀደልኝ ከዚህ በኋላ በቀረው ዘመኔ ሌላ ምንም አይነት የትርጉም ስራ መስራት አልችልም ያለበት አጋጣሚ እንደነበረ ማየት እንችላለን። እንግዲህ ሌላው ቅድም ተመልክተን እንደነበረው በተለይ በትምህርት 9 ላይ ማየት እንደቻልነው አንዱ ክርስቲያን ጸሐፊ በክርስቲያኖች ሕይወት የታዘበውን ነገር በዝርዝር ያነሳቸውን ነገሮች ማየት እንችላለን። እየተሰደዱ፣ እየተገፉ፣ በተለያዩ መከራ ውስጥ እያለፉ ሕይወት ማትረፍ የቻሉ፣ እየተጠሉ መውደድ የቻሉ፣ እየተነቀፉ፣ እየተሰደቡ፣ እየተዋረዱ ክብርን ማትረፍ የቻሉ ብዙ የእግዚአብሔር ሰዎች እንደነበሩ ማየት ይቻላል። ስለዚህ እንግዲህ ይህንን ትምህርት በምንመለከትበት ጊዜ አንዱና ትልቁ ዋናው የዚህ ትምህርት ዓላማ የነዚህ በተለይ ብርቅዬ የሆኑ ለእግዚአብሔር ክብር ሕይወታቸውን አሳልፈው የሰጡ፣ እግዚአብሔርን ያስከበሩ ቅዱሳን ሕይወታቸው ለእኛ ሞዴል እንዲሆን፣ ከነሱ መማር እንድንችል፣ እነሱ የሄዱበትን መንገድ መከተል እንድንችል ምሳሌ እንዲሆነን ለማቅረብ ነው ትልቁ ነገር። ሌላው በሌላ መልኩ ደግሞ በምንመለከትበት ጊዜ የሚያስተቹ ነገሮችን፣ የሚያስነቅፉ ነገሮችን፣ ለእግዚአብሔር ክብር የማይጠቅሙ ነገሮችን ደግመን እንዳንሰራ፣ ደግመን እንዳንሳሳት እኛን ለማረምና ለማስተካከል ስለሆነ ይህንን እንግዲህ በአንክሮ በደንብ ማየት ይጠበቅብናል ማለት ነው። ስለዚህ የትምህርቱ ትልቁ ፋይዳ መልካም ምሳሌዎችን የመከተል፣ ጥሩ ያልሆኑ ምሳሌዎችን ደግሞ ላለመድገም ለራሳችን ትልቅ የሆነ ማስጠንቀቂያ እንዲሆን ይህንን ትምህርት መማር አስፈልጓል ማለት ነው። እንግዲህ ተማሪዎች፣ እግዚአብሔር በቀረው ዘመናችሁ እንዲረዳችሁ፣ እንዲባርካችሁ ጸልይላችኋለሁ። በጣም አጠንክሬ መናገር የምፈልገው ትምህርቱን በደንብ በማስተዋል እንድታነቡ፣ እንድታዩት ልመክር እፈልጋለሁ። ይሄ ተቀነጫጭቦ በጣም በጥቂቱ የቀረበ ሀሳብ ነው። ከዚህ በጣም የተሻለ እና የሰፋ የብዙዎችን ሕይወት ወይም የብዙዎችን ምሳሌ ልንማር የምንችልባቸው በብዙ በርካታ የእግዚአብሔር ሰዎች የተጻፉ የቤተክርስቲያን ታሪክ መጽሐፍቶች ስላሉ እነዚህን መጽሐፍቶች ጊዜ ወስዳችሁ እንድታነቡ፣ እንድታጠኗቸውና እንድትማሩባቸው ልመክራችሁ እፈልጋለሁ። እግዚአብሔር ይባርካችሁ። አገልግሎታችሁ የተባረከ ይሁን። በጣም አመሰግናለሁ።